በትምህርት መፍገምገም አጋጥሞኝ ቅድስት ከሆነችው ከኦርቶዶክሳዊት ተዋሕዶ ቤተክርስቲያን ተለይቼ ወጥቼ ነበረ። እግዚአብሔር ግን በምሕረቱ ባለጸጋ ነውና እንደ ቤተ ክርስቲያናችን ስርዓት ረጅም ወራትን በወሰደ በዕቅበተ እምነት ትምህርት ደግሞም በቄደር ጥምቀት በስጋ ወደሙ ቤተ ክርስቲያን አትማ ሞሽራ ዳግመኛ ከእናንተ ጋራ በዚህ በተቀደሰ ስፍራ እግዚአብሔርን እንዳመሰግን ቤተ ክርስቲያን ይህንን እድል ስለሰጠችኝ እስቲ አምላክ ስለ ቤተ ክርስቲያናችን ስሙ የተመሰገነ ይሁን። የተዋህዶን አምላክ እግዚአብሔርን ከፍ አድርጋችሁ አመስግኑልኝ። ምናልባት እኔን ስትመለከቱ ወጥቶ መግባት ወጥቶ መምጣት እንዳይቀልባችሁ አደራ ለማለት እወዳለሁኝ። እግዚአብሔር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰጠን የዘላለም ሕይወት በረከት እጅግ የበዛ ነውና የጎረቤት ዓይን እንዳትመለከቱ፣ የጎረቤት ድምፅ እንዳትሰሙ፣ የቤተ ክርስቲያንን ድምፅ ብቻ እንድትሰሙ። እኛ ትናንት በትምህርት ንፋስ ተገፍተን ወድቀን ከቤተ ክርስቲያን ክብር የተለየንበትን፣ ከቅዱሳት ምስጢራት የተለየንበትን፣ የተጎዳንበትን ጉዳት እናንተም እንዳትጎዱ የቤተ ክርስቲያንን ድምፅ ብቻ አድምጡ። ቤተ ክርስቲያን ውስጥ በትህትና በፍቅር ለእግዚአብሔር ታዛችሁ እርሱ ደግሞ በረከት ረድኤት አድርጎ የሰጠንን ቅዱሳኑን፣ መላእክቱን፣ ጻድቃን ሰማዕታቱን ከእነርሱ በሚገኘው በረከት ዘወትር በእግዚአብሔር መንግሥት ውስጥ ጸንተን እንድንኖር የእግዚአብሔር የአምላካችን መልካም ፍቃድ ይሆንልን። ዘመኑ ክፉ ነው። በሚዲያ የሚነገረው በቤተ ክርስቲያናችን ላይ በአመፃ የተነሱ እጆች እጅግ ብዙዎች ናቸውና እግዚአብሔር ግን ከዚህ ሁሉ የሚታደጋት ዘወትር እንደ ዓይኑ ብሌን የሚጠነቀቅላት ሰማዕታት በደም ጭምር የመሰከሩላት ቅድስት ቤተ ክርስቲያን ውስጥ ነን ያለነውና በደጅ ያሉትን እግዚአብሔር ልብ ሰጥቶ ለእኛ የሰጠውን እድል ሁሉ ደግሞ ሰጥቶ ዳግመኛ በመቅደሱ እንዲያቆማቸው እንጸልያለን። ያለነው ደግሞ በጽንዓት እንድንኖር የስህተት ትምህርቶች ገፍተውን ከቤተ ክርስቲያን እንዳያስወጡን። በእውነት እላችኋለሁ ጌታችን መድኃኒታችን ኢየሱስ ክርስቶስን ከፈለጋችሁት ወደ ደጅ የምትሰደዱበት ወደ ሌላ አዳራሽ የምትመለከቱበት ምንም አይነት ምክንያት የለም። እነሆ በመቅደሱ አለ። ጥያቄ ቢኖራችሁ ግር ያላችሁ ነገር ቢኖር ሊቃውንተ ቤተ ክርስቲያን ዘወትር በደጁ አሉና ጠጋ ብላችሁ እነርሱን እንድትጠይቁ አደራ ለማለት እፈልጋለሁ። እኛ ብዙ ዋጋ ከፍለን ነው ወደ ቤተ ክርስቲያን የተመለስነው። ምክንያቱም ከነበርንበት ነገር መውጣት እንዲቀላል አይደለም። ስንወጣ እንደቀለለን አይደለም። ከነዛ ነገሮች መላቀቅ እጅግ ዋጋ ያስከፍላልና ይህንን ዋጋ እናንተ ለምን ትከፍላላችሁ? በስጋ ወደሙ ዘውትር እንደጸናችሁ የካህናት ቡራኬ ዘወትር በእናንተ ፊት እንደሆኑ መስቀላቸውን እያሳለሟችሁ በጸሎት እያሰቧችሁ በንስሐ እየተመላለሳችሁ የእመቤታችን የቅድስት ድንግል ማርያም በረከት ረድኤት ምልጃዋ ዘወትር ከእናንተ ጋር እንደሆነ በዚች በተቀደሰች ስፍራ በዚች በተቀደሰች መቅደስ ጸንታችሁ ጸንተን እንድንኖር የእግዚአብሔር የአምላካችን መልካም ፍቃድ ይሁንልን፣ ልባችንንም ይጠብቅልን። እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። እንግዲህ ሳይገባኝ እንደተገባኝ አድርጎ በእናንተ ፊት በምስጋና እንድቆም ያደረገኝ አምላክ ስሙ ለዘላለም የተመሰገነ ይሁን። ቤተ ክርስቲያን የይቅርታ ስፍራ የይቅርታ እልፍኝ ናትና እኔን መጻተኛውን ከእናንተ ከጽኑዓኑ ጋር ደምራ በምስጋና ከእናንተ ጋር እንድቆም በእውነት ቤተ ክርስቲያን ስለፈቀደችልኝ ደግሞ በዚህ በታላቅ ደብር የእመቤታችን የቅድስት ኪዳነ ምሕረት ቃል ኪዳኗ በሚታሰብበት ስፍራ ከእናንተ ጋር እንዳመሰግን ዳግመኛ እግዚአብሔር እድሉን ስለሰጠኝ የእመቤታችን የቅድስት ድንግል ማርያም ምልጃዋ በረከት ረድኤቷ ስለደረሰኝ አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ከፍ አድርጋችሁ እግዚአብሔርን አመስግኑልኝ። እንዘምራለን። እግዚአብሔር አምላካችንን በዝማሬ እናመሰግነዋለን። ከ17 ዓመታት በፊት በመጀመሪያ የዝማሬ ስራዎቼ መሃል ከወጡት የዝማሬ ስራዎች ይናፍቃል ልቤ በብዙ የሚለውን ዝማሬ በአንድነት በመንፈስ በጸሎት በትህትና ሆነን እንዘምራለን። እንግዲህ ንግግር ካበዛሁባችሁ ይቅርታ አድርጉልኝ።
የናፈቀ ሰው ብዙ ቢያወራ አይፈረድበትም አይደለም። ደግሞ ከምንም በላይ እንደዚህ የተወደዱ አባቶችና መምህራን የሚያርሙ ታላላቅ አባቶች ባሉበት መናገር ደግሞ እጅግ የሚያስደስት ነገር ነውና፣ ምክንያቱም ብንሳሳት እንኳን የሚያርም ባለበት ስፍራ መሆን እጅግ መታደል ነውና በእውነት ስለ አባቶቻችን ስለ መምህራነ ወንጌል እግዚአብሔር ስሙ የተመሰገነ ይሁን። ደስ እያለን እንዘምራለን። የመጀመሪያውን ዝማሬ በንስሐ በጸሎት እና በጽሞና መንፈስ ሆነን እንዘምራለን። ይናፍቃል ልቤ በብዙ፣ ይናፍቃል ልቤ በብዙ፣ ሊታዘዝ ሊገዛል ሊያገለግል፣ ሊታዘዝ ሊገዛል ሊያገለግል። ኃጢአትም እንደ ጉስጤን ሲገዛኝ በፍቅርህ ስታየኝ አነባለሁኝ፣ በውስጤ ይፈሳል ፍቅርህ እንደ ዘይት። እንዴት ልርሳው ቸርነት ከተለወጥኩበት? ይናፍቃል ልቤ በብዙ፣ ይናፍቃል ልቤ በብዙ፣ ሊታዘዝ ሊገዛል ሊያገለግልህ፣ ሊታዘዝ ሊገዛል ሊያገለግልህ። ለፍርድ አትቸኩልም በልጆች ላይ፣ ልቦናዬን ማርከዋል ከምንም በላይ። የኔ አይደለምና የምድር ሰውነቴ፣ ላገልግል ባሪያ ሆኜ ቸርነ መድኃኒቴ። ይናፍቃል ልቤ በብዙ፣ ይናፍቃል ልቤ በብዙ፣ ሊታዘዝ ሊገዛል ሊያገለግልህ፣ ሊታዘዝ ሊገዛል ሊያገለግልህ። እንግዳ ነህ ለኔ አዲስ ነህ ለቤቴ፣ ትልቁ ዘመዴ ለብቸኝነቴ፣ ዳር ሆነህ አታየኝ ሐዘን ሲገርፈኝ፣ ለጥያቄዎቼ ሁሉ መልስ የምትሆነኝ። ይናፍቃል ልቤ በብዙ፣ ይናፍቃል ልቤ በብዙ፣ ሊታዘዝ ሊያገኝ